Innovation sparks the way, shaping tomorrow starting today.
ሰላም ውድ የ Future Forward ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። Subscribe በማድረግና የደወል ምልክቷን በመጫን ይህን ዘመናዊ ምዕተ ዓመት የሚቀርጹ አስደናቂ ቴክኖሎጂዎች እንዳያመልጧችሁ ጋበዝኳችሁ።
Shaping tomorrow's
ዛሬ የሰው ልጅ አቅምን የሚገዳደር አስገራሚ ቴክኖሎጂን እንቃኛለን። ሮቦቶች እግር ኳስ ሲጫወቱ አይታችኋል። ምናልባትም የዓለም ዋንጫ ሻምፒዮናዎችን የማሸነፍ ህልም ያላቸው ሮቦቶች። አዎ፣ የሄርትፎርድሼር ዩኒቨርሲቲ ቡድን በብራዚል ሳልቫዶር በተካሄደው ዓለም አቀፍ የሮቦት እግር ኳስ ውድድር ላይ በመሳተፍ የሰው ልጅን አእምሮ የሚገዳደር አዲስ ታሪክ እየጻፈ ነው። በ2050 ዓመተ ምህረት የፊፋ የዓለም ዋንጫ ሻምፒዮናዎችን በፍትሃዊ ጨዋታ ማሸነፍ የሚችሉ የሰው ልጅ መልክ ያላቸው ሮቦቶችን መገንባት፣ ይህ እንዴት ሊሆን ይችላል? አብረን እንመልከት።
Future's ours, let's innovate.
በታሪክ ውስጥ ከነበሩት ታላቅ ፈተናዎች አንዱ የሰው ልጅ አቅምን በቴክኖሎጂ መገዳደር ነው። የሮቦካፕ ውድድር የዚህ አካል ነው። ከኸርትፎርድሼር ዩኒቨርሲቲ የመጡ ቡድኖች ራሳቸውን የቻሉ ሮቦቶችን የሚያሳትፍ ዓለም አቀፍ የእግር ኳስ ውድድር ላይ ለመሳተፍ ወደ ብራዚል ሳልቫዶር ተጉዟል።
Let's innovate.
የ artificial intelligence ፕሮፌሰርና የቡድኑ አባል የሆኑት ዳንኤል ፖላኒ የ AI ሮቦቶች የሜሲን ወይም የሮናልዶን ችሎታ ለመድረስ እንኳን ቅርብ አይደሉም፣ ምክንያቱም መሮጥ እጅግ በጣም ከባድ ስራ ነው ብለዋል። ዳንኤል ፖላኒ አክለውም በዚህ ደረጃ ሳይወድቁ መራመድ ከቻሉ እንኳን ደስ ይለናል ብለዋል። በፈረንጆቹ 1997 ዓ.ም የተጀመረው ሮቦካፕ ለ AI እና ሮቦቲክስ ተመራማሪዎች ለረጅም ጊዜ የመሞከሪያ ቦታ ሆኖ ቆይቷል። የዘንድሮ ውድድር ከ37 ሀገራት የተውጣጡ 250 ቡድኖችን አሳትፏል። ፕሮፌሰር ፖላኒ እንደተናገሩት ሮቦቶቹ በተለያየ ቀለም ባላቸው ደረቶቻቸው አማካኝነት እርስ በርስ መነጋገር ይችላሉ። እንደ ሰው የሚመስሉና ሰዎች የሌላቸውን ምንም ነገር እንዲጠቀሙ የማይፈቀድላቸው የሰው መልክ ያላቸው ሮቦቶችን ስንጠቀም ቆይተናል ብለዋል ፕሮፌሰር ፖላኒ። እሳቸውም የሮቦካፕ ፌዴሬሽን የአስተዳደር ቦርድ አባል ናቸው። ሮቦቶቹ ራሳቸውን የቻሉ ናቸው፣ በርቀት ሰዎች የሚቆጣጠሯቸው አይደሉም። ምክንያቱም AI ሁሉንም ነገር የሚያደርግበት ውድድር ነው ብለዋል። ብቸኛው የርቀት ገጽታ ጨዋታውን ለማቆምና ለመጀመር የሚያገለግለው ፊሽካ ብቻ እንደሆነ አክለዋል። ታዲያ ይህ ሁሉ ራስን ችሎ መስራት በሜዳ ላይ ምን ማለት ነው? እና የዚህ ውድድር እውነተኛ ዓላማ ምንድን ነው?
We're dreaming.
ፕሮፌሰር ፖላኒ እንደተናገሩት ከውድድሩ በስተጀርባ ያለው ሐሳብ ብልህ ማሽኖችን መፍጠር ከፈለጉ በእውነተኛው ዓለም ውስጥ ማስቀመጥ አለበዎትና ቢበላሹ በራሳቸው ይበላሹ የሚል ነው። መምታትና አለመውደቅ በእውነት ከባድ ስራ ነው እና በተቀናጀ መንገድ የሚሰሩ 22 የተለያዩ ሮቦቶችን መቋቋም አለቦት ብለዋል። ሮቦካፕ በአንዳንዶች ዘንድ የዓለም ትልቁ የሮቦቲክስ እና የ artificial intelligence ውድድር ተብሎ ይታሰባል። የሄርትፎርድሼር ዩኒቨርሲቲ የመጀመሪያ ቡድኑን ወደ ሮቦካፕ የላከው በፈረንጆቹ አቆጣጠር በ2002 ዓ.ም ነበር። ምክንያቱም የሮቦቲክስ የውድድር እጣ ፈንታ የሚገኝበት እንደሆነ ያምን ነበር ብለዋል ፕሮፌሰር ዳንኤል ፖላኒ። እሳቸው የፈረንሳይና የጃፓን ቡድኖች ጥሩ እንደነበሩ ተናግረዋል። ነገር ግን በዚህ ዓመት ጥሩ አፈጻጸም እንደሚኖራቸው አላሰቡም። ይህ የሚያሳየው የውድድሩን አስቸጋሪነትና የ AI እድገት ፈታኝ ገጽታውን ነው።
Welcome aboard, explore, create.
ሮቦካፕ ከሐምሌ 17 እስከ ሐምሌ 21 የተካሄደ ሲሆን ከሌሎች ውድድሮች ጋር ጎን ለጎን ለምሳሌ ሮቦቶችን በማዳን ሁኔታዎች የሚሞክሩበትና የቤት ውስጥ ስራዎችን የሚያከናውኑበት ውድድርም ተካሂዷል። አዘጋጆቹ ውድድሩ 150 ሺህ ተመልካቾችን እንደሚስብ ይጠበቃል ብለው ነበር። ታዲያ እነዚህ ሮቦቶች የሰውን ልጅ የማሸነፍ ህልማቸውን ሊያሳኩ ይችላሉ ወይ?
የዚህ ውድድር እውነተኛ አሸናፊስ ማን ነው?
AI minds to stars so bright.
በአሁኑ ሰዓት ሮቦቶች እንደ ሊዮኔል ሜሲ ወይም ክርስቲያኖ ሮናልዶ ባሉ የዓለም ታላላቅ የእግር ኳስ ተጫዋቾች ችሎታ ለመድረስ እጅግ በጣም ሩቅ ናቸው። መሮጥ፣ መምታት፣ ሚዛን መጠበቅና ከሌሎች ሮቦቶች ጋር በተቀናጀ መንገድ መስራት እጅግ ውስብስብ የ AI ችሎታዎችን ይጠይቃል። ነገር ግን የሮቦካፕ ውድድር የ AI እና የሮቦቲክስ ምርምርን ለማራመድ ወሳኝ መድረክ ነው። የዛሬዎቹ ችግሮች የነገዎቹ መፍትሄዎች መነሻ ናቸውና።
Future's ours, let's innovate.
የቀጥታ ስርጭት ሽፋን በትዊች እና በዩቲዩብ ላይም ዝግጅቱ በሙሉ ይቀርብ ነበር። ይህም የቴክኖሎጂ አድናቂዎች በመላው ዓለም ይህንን አስደናቂ ውድድር እንዲከታተሉ አስችሏል። ሮቦካፕን የመሳሰሉ ውድድሮች የሰው ልጅን የፈጠራ መንፈስ የሚያሳዩ ሲሆን ለሳይንቲስቶችና ለመሐንዲሶች የ AI እና የሮቦቶችን ወሰን እንዲያሰፉ እድል ይሰጣል። የ2050 ዓመተ ምህረት ግብ ትልቅ ቢሆንም የሰው ልጅ በእነዚህ ቴክኖሎጂዎች የሚደርስበት ደረጃ እጅግ አስገራሚ ሊሆን ይችላል። ይህ ዝግጅት ስለ ሮቦካፕ ውድድርና ስለ ሮቦት እግር ኳስ የወደፊት ዕጣ ፈንታ አዲስ ግንዛቤ እንደሰጣችሁ ተስፋ አደርጋለሁ። ሮቦቶች የሰው ልጅ የእግር ኳስ ሻምፒዮናዎችን ማሸነፍ ይችላሉ ብለው አስበው ያውቃሉ ወይ? ወይስ የሰው ልጅ ሁልጊዜም የበላይ ሆኖ ይቆያል? ከታች በ comment ይንገሩኝ። ቪዲዮውን like ማድረግና Future Forward ን subscribe ማድረግ እንዲሁም የደወል ምልክቷን መጫን አይርሱ። በሚቀጥለው ጊዜ ስለ ቴክኖሎጂ፣ ሳይንስና የወደፊት ሕይወታችንን በሚያስደንቅ እይታ እስከምንገናኝ መልካም ጊዜ፣ ቸር ወሬ ያሰማን።